አሻንጉሊቱ ለምንድን ነው ህፃናት ውሻ አቅፈው የሚተኙት? አሁን ህንድ ሀገር እያየን ነው አይደል? ቅድምም picture ኦች ላይ ከታዩት አንዱ የህንድ ነው። ህንድ ሀገር ላይ ሰዎች ከውሻ ጋር እየተጋቡ ነው። ለምሳሌ ባለፈው በጣም ብዙ ብር የፈጀ ሰርግ ከእባብ ጋር የተጋባች ሴትዮ አለች። አይነግረውም። ያሁን ወላጅ እንትን ነው፣ ይሄ ኮስሞቲክስ ነው። ይሄ ስለ ልብሱ ነው የሚጨነቀው፣ ስለሚማርበት ትምህርት ቤት ነው የሚጨነቀው። ልጁ ከትምህርት ቤት መጥቶ ስለሚያወራው ስለ እንግሊዝኛ ቋንቋ፣ ስለ French ኡ ነው የሚጨነቀው እንጂ ስለ ልጁ ሕሊና አይጨነቅም። የዚህ ዘመን ወላጅ፣ አንድ አባት አሉ። የዚህ ዘመን ወላጅ ነፍሰ ገዳይ ነው ይላሉ። የሆነ ሰፈሩ ያለው ቤተክርስቲያን ላይ ጧፍ ይዞ ይሄዳል፣ ይወረውራል። በቃ ለሱ አሁን እሱ ሰይጣን ያዘኝ አይልም። ምክንያቱም ቤተክርስቲያን ገብቶ ጧፍ ሰጥቶ ወጥቷል። ሰይጣን እንዲህ አይነት ride ኦች ይሰጥሃል፣ እድል ይሰጥሃል። አደለውም እንዳትል ነህ ይልሃል። እንዳትቀር ደግሞ መስበሪያ አለው። አላየም ሰው ብድግ ብሎ ገዳም አልሄድኩም እንዳይል ገዳም ይልከዋል። ከገዳም አስክሮ ይመልሰዋል። ያያት ላሟ ላይ ያለው ያየኸው ሙሉ ወርቅ ነው። ይሰግዱላታል፣ ምን ይሏታል። እንግዲህ ላሟ ግራ ሳይገባት አይቀርም።
ግን አሁን እሷ አታረጅም?
ታረጃለች። ትወልድ የለ ከታች አላየህም ግልገል?
ተተኪ ችግኝ ናት እሷ።
ተተኪ ላም ነች። ተተኪ ችግኝ ናት። አንተ ሕፃን ሆኖ ሽጉጥ የሰጠኸው ልጅ እንዴት ነው ነገ መስቀል የሚይዘው? አሁን ያለው ወላጅ ለልጁ ሽጉጥ ይጠነቀቃል? አያውቁም። ልጆቻችን ሞት የሚለማመዱት ስልክ ላይ ነው። ሞት የሚለማመዱት ነውር አይተህ ከሆነ አሁን ዩቲዩብ ያመጣው short ቪዲዮዎች አሉ። የዩቲዩብ short video የሚባል የዩቲዩብ short video 90% የሚያስተዋውቀው ሰዶማውያንን ነው።
በስመ አብ።
አሁን ታድሶዎቹ ኦርቶዶክስ ቤተክርስቲያን ይመጣሉ እንጂ ሙዚቃ ቤት አይሄዱም። ምክንያቱም ምድባቸው ቤተክርስቲያን ላይ ነው። ሳቤን እያገኘው ነው። ገብቶሃል አይደል?
በዛኛው side ከሆነ እዛኛው የተመደቡ አሉ።
የተመደቡ አሉ።
አሁን የሱ ምድብ እዚህ ጋር ነው።
ምድቡ እዚህ ነው። ይኸውልህ በቃ ይሄ
እንትኑ ከላይ hardware ኡ ነው እንጂ ልዩነታቸው
እንጂ ሶፍትዌራቸው ይገናኛል እንጂ አሁን አይተሃል።
ሶፍትዌራቸው አለ።
አሁን ታድሶዎቹ ጭፈራ ቤት ገብተው እዛ ውስጥ ያሉትን ሰዎች ለኢየሱስ አስገቡ ሲባል ሰምተህ ታውቃለህ? ግን የእንትን ሰንበት ትምህርት ቤት አባላትን ሙሉ ለሙሉ ወሰዷቸው ሲባል ሰምተሃል? በአሜሪካን ሀገር ልጆች የሚያሳድጉ እናቶች እየኖሩ አይደለም እያነቡ ነው። በአውሮፓ ያሉ እየኖሩ አይደለም እያነቡ ነው። ካናዳ ለምሳሌ በቅርብ አንድ ጉዳይ ብነግርህ በካናዳ ያለች አንድ እናት ሁለት ወንድ ልጆች አሏት እና ሁለት ወንድ ልጆቿ አንዱ አንዱን ሊያገባው propose አደረገባት። ሌሊቱን ሙሉ ሲዘፍኑ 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 ካደሩ በኋላ ሲወጡ ይዛሞታሉ። ዝሙት ይዘጋጅላቸዋል። እዛ እንደ temporary የሆኑ የድንኳን ቤርጎች ይዘጋጁላቸዋል። ያስጨፍራቸዋል። ለዚህ ነው አሁን አውሮፓ ስትሄድ ክርስትና ቀልድ ነው፣ ሹፈት ነው። አየህ፣ ክርስትና ተራ ነገር ነው። ሴጣን ነጥቋቸዋል ክርስትና። አይተሃል፣ ለንደን ሀገር የሚገኘው ትልቁ የመድኃኒዓለም ቤተክርስቲያን ለክለብ ተሸጠ። ባለፈው ክለብ ገዛው። ስዕላቱ እንዳይነሱ ደግሞ የሰይጣን ስራ ስዕላቱ እንዳይነሱ አድርጎ ነው ባር የሆነው፣ መጠጥ ቤት የሆነው።
ክርስቶስን አታውቀውም ብሎ ወጥቶ እሱ ደግሞ አገኘሁ ያለውን ነገር እዛ ይዞ አይቀጥልም። ጥሏት የሄደውን ግን እዛ አፉም ላይ እጁም ላይ እግሩም ላይ ምላሱም ላይ እንደገና ደግሞ ልብሷን፣ ቀሚሷን፣ ቆቧን ይዞ የሚዞር አለ። ትቻታለሁ ይላል፣ ግን አልተዋትም።
ታድሶ ዋና ተጠሪነቱ ለኢሉሚናቲ ነው። ሰው ይሄ አልገባውም። አሁን ይህን ብንናገርም የሚሰማንም አሁን አንዳንዱ ግራ ነው የሚገባው። ታድሶ ገና ሲጀምር ምንድን ነው የሚለው? ዮሐንስ ራእይ ምዕራፍ 17 ቁጥር 7 ላይ ይሄ አነ እነግረክሙ ምስጢረ ለዝግቱ አርዌ ምድር የሚለው ላይ እኔ የአውሬውን ምስጢር እነግርሃለሁ ብሎ ስለ ሴቷ ክፋት ሲነግረን ዮሐንስ ምን ያለ በራእይ እያየ ነው። ዮሐንስ ያለውን መከራና ስቃይ ካየ በኋላ ተጨንቆ ነበር እና አትፍራ፣ አትጨነቅ፣ የአውሬውን ምስጢር እነግርሃለሁ ይለዋል። ማን? የእግዚአብሔር መልአክ። እና የእግዚአብሔር መልአክ ስለ ሴቲቱ ለዮሐንስ እየነገረው እየነገረው ይመጣና ሴቲቱ አለው በኢየሱስ ምስክሮች ደም ሰክራ አየዋት ይላል። ገና በኢየሱስ ምስክሮች ደም ሰክራ፣ በኢየሱስ ደም አይደለም፣ በኢየሱስ ምስክሮች ደም ነው ሰክሮ ያየዋት። ኢየሱስንማ በአይሁድ አዝራ አስገድላለች። Already ዮሐንስ ካለ ከክርስቶስ ሞት በኋላ ያየው ራእይ ስለሆነ ከኢየሱስ ምስክሮች ደም፣ ከኢየሱስ ምስክሮች ደም እነማን ናቸው? ስለ ክርስቶስ ስለ ወንጌል የሞቱ የተሰዉ እነማን ናቸው? እነ ጊዮርጊስ ናቸው፣ እነ አርሴማ ናቸው አይደል? እነ ገብረ መንፈስ ቅዱስ አሉ። በጽድቅ ደግሞ እነ ተክለ ሃይማኖት ደግሞ አሉ ጻድቃን። የታድሶ ዋና target ኡ ማን ነው? እኚህ ቅዱሳንን አለማየት እኮ ነው። አየህ፣ አለመስማት፣ አለማየት። ሁለተኛው ትልቁ በመዳናችን ጉዳይ ላይ ትልቅ አውሬው የሚጠላት፣ ሰይጣን የሚጠላት፣ የሚጸየፋት እመቤታችን ነች። ታድሶ ዋና ዓላማው ማን ነው? ድንግል ማርያምን ምን ማድረግ ነው? መጥላት ነው። ለምሳሌ እኛ ንጉሳችን፣ አምላካችን፣ ፈጣሪያችን የምንለው ክርስቶስ ነው አይደል? የታድሶ ዋና ዓላማው ምንድን ነው? ክርስቶስን ከአምላክነት ዙፋን አውርዶ የፍጡር ስራ ሰጥቶ አማላጅ ማድረግ ነው። እባብ አንገታቸው ላይ ኮብራ እባብ ጠምጥመው እባቡን አፋቸው ውስጥ ይከቱታል፣ ያወጡታል። ሰው ኡኡ ይላልን። አጽም አንገታቸው ልክ እንደ መቁጠሪያ ደርድረው፣ አሁን ቅድም ያየነው አንዱ እሱ ነው። አጽም ጠቅሎ እንትን ይላል። ለምሳሌ ቅድም አንድ የዘለልኩት በዚህ በዘፈን በምን ላይ ያሉ ትልልቅ celebrity ዎችን፣ ታዋቂ ዘፋኞችን አይተሃል። ብዙ ጊዜ ምላሳቸውን ያወጣሉ እንደ እባብ። ትልልቅ ዘፋኞች አሁን አሉ የሚባሉት እነ ሪሃና ምናምን በላቸው እንዲህ ምላስ ያወጣ የለ፣ እሱ የተጣለውን ዘንዶ፣ የተጣለውን ሰይጣን እሱን የመምሰል ስራ ነው።
ምላሱ መንታ ምላሱ።
አሉ፣ አሁንም አሉ። ዘፈን እኛም ሀገር አለ እኮ፣ ሲዘፍኑ ምላሳቸውን የሚያወጡ ሰዎች ተፈጥረዋል። ከባሏ ጋር ስትለያይ ከትዳር መለያየቷ ነውር ነበር እንደ ኢትዮጵያ። አሁን ግን ሴቷ ራሷ ሀሳቡን ታቀርብላለች። ወልደ ዞር በል የሚሉ ሴቶች ተፈጥረዋል። ሌባው ከሌብነቱ ለመተው ቢያንስ አይፈጽመው ያስበው። ንስሐ ያልገባ ሰው ንስሐ ወዲያው አይግባ፣ ግዴ ንስሐ መች ልግባ ብሎ ያስብ። ስለ ቅዱስ ቁርባን ለመቀበል ፕላን የሌለው ሰው እንኳን ከሆነ መች ጀምሮ ይበል። አለበለዚያ በየዕለቱ የምንሰማት የእግዚአብሔር ቃል ጅራፍ ሆና ትመጣለች። ዛሬ በፍቅር መታለች፣ ነገ በጅራፍ መልክ መጽሐፍ ቅዱስ ያልጠቀሰ እያለ ከዘመናት በኋላ አሁን ሴትና ሴት መጋባት ጀመረ። ቤተክርስቲያን ቀድማ ይህን ዘመን አይተው ነበር። ወንዶችን ትዝ ይላል ሹሩባ አትሰሩ ትል ነበር ቤተክርስቲያን። ይሄው ሹሩባ ያደረገ ወንድ ሚስት የሚሆንበት ዘመን ላይ ደረሰ።
መጋቤ ጥበብ መምህር ውብሸት ተሾመ በቤተ ክርስቲያናችን እስከ masters theology ተምረው አሁንም ደግሞ በሌሎቹ በመጻሕፍት እየተማሩ ያሉ እንዲሁም ደግሞ በ scholar ኡ ዓለም ደግሞ የጤና ባለሙያና መምህር ናቸው። ይግባኝ ለክርስቶስ።
ይግባኝ ላይ እንድንመጣ ያደረገን ሶስት መሰረታዊ ጉዳዮች አሉ። የመጀመሪያው እንደ ጠቅላላ በዓለም ላይ እየተከናወነ ያለው ርኩሰት፣ በዓለም ላይ እየጠፋ እየተፈጠረ እየተከናወኑ ያሉ ነገሮች፣ ዓለማችን ላይ እየተፈጠሩ ያሉ በደሎች፣ በዓለም ላይ የእግዚአብሔር አሰራር እንዲከደንና የሰይጣን አሰራር በይፋ እየተነሳ መምጣት፣ ያ እንደ ሀገራችን ደግሞ ትውልዱ ለዚህ ነገር ባዕድ መሆንና አለመደነቅ፣ የምንሰማቸው ግፎች፣ የምናያቸው ነገሮች፣ ለምሳሌ ድሮ የዛሬ 10 20 ምናምን ዓመት በፊት አሁን የምንሰማቸው ሞቶች አስደንጋጭ ነበሩ አይደል? ያኔ። አሁን ግን ለምንም አይነት ነገር ሰው አይደንቀውም። ለምሳሌ ልንገር፣ በሀገራችን ደረጃ አንድ ሴት ከባሏ ጋር ስትለያይ ከትዳር መለያየቷ ነውር ነበር እንደ ኢትዮጵያ። አሁን ግን ሴቷ ራሷ ሀሳቡን ታቀርብላለች። ወልደ ዞር በል የሚሉ ሴቶች ተፈጥረዋል። በቃ single mom ነኝ ብለው በኩራት የሚያወሩ፣ ልጆቻቸውን ያለ አባት በማሳደግ የሚገኘውን ግፍ ያለምንም ሀፍረት የሚጎነጭ ትውልድ ኢትዮጵያ ውስጥ ተፈጥሯል። ስለዚህ በዓለም አቀፍ ደረጃ ርኩሰት የሞላው እንቅስቃሴ መኖሩ፣ በሀገራችን ላይ ግፍን መልመዳችንና ተራ ለግፍ ያለን ነገር ተራ መሆኑ፣ በሶስተኛ ደረጃ እንደ ግል ደግሞ እያንዳንዱ ሰው በየቤቱ ግፍን ሊቀበልበት የሚችለው ራሱን ለማዋረድ የሚሄድበት ነገር በጣም እየጨመረ በመምጣቱ ይህች ቤተ ክርስቲያን ትውልዱን የመታደግ ግዴታም ስላለባት ኃላፊነቷም ስለሆነ በምድር የተተከለች የእግዚአብሔርም ተጠሪ ቦታ ስለሆነች እኛም እንዳቅማችን በዓለማችንም በምድራችንም እየተከወኑ ያሉ ነገሮች ይግባኝ የሚያስብሉ ናቸው። እግዚኦ የሚያስብሉ ናቸው፣ የሚያስጮሁ ናቸው። እና ግን ከዚህ ውጭ ያሉ ነገሮች በውጭ ያሉትም በሀገር ውስጥም ያሉት ለአውደ ምሕረት ላይ ያለ ሰው ስትሆን ብዙዎቹ በተለያየ ጉዳይ ሊያወሩህ ይመጣሉ፣ በተለያየ ጉዳይ ሊያናግሩህ ይመጣሉ። አንዳንዱ ጉዳይ ወይ ቤትህ ካልገባ በቀር ወይም የገጠመው ሰው መጥቶ ለአንተ ካልነገረህ በቀር አይገባህም፣ አትረዳውም ህመሙን። ያ ሰው መጥቶ ሲነግርህ እንዴ ይሄ ነገር እኛ ሀገር እየተከናወነ ነው የምትላቸው አሉ። እና የእኚህ ነገሮች ሁሉ ድምር ውጤት ትውልዱን ማዳን አለብን፣ ትውልዱን ማትረፍ አለብን፣ ትውልዱን መጠበቅ አለብን። ምንም ማድረግ እንኳን ባንችል ይግባኝ ብለን የምናተርፈው አንድ ሰው ቢኖር እንኳን ለእኛ ትርፍ ነው ብለን ነው ጉባኤውን የጀመርነው። በአሜሪካን ሀገር ልጆች የሚያሳድጉ እናቶች እየኖሩ አይደለም እያነቡ ነው። በአውሮፓ ያሉ እየኖሩ አይደለም እያነቡ ነው። ለምሳሌ በአውሮፓ በካናዳ ለምሳሌ በቅርብ አንድ ጉዳይ ብነግርህ በካናዳ ያለች አንድ እናት ሁለት ወንድ ልጆች አሏት።
እና ሁለቱ ወንድ ልጆቿ አንዱ አንዱን ሊያገባው propose አደረገባት። ኤርትራዊ ነች በዛ። እና እቺ እናት እንዴት ነው የምትኖረው? እንዴት ነው ከአሁን በኋላ ሴትዮ survive የምታደርገው? እና ግን ምን ታደርጋለች? ምክንያቱም አሁን ማናችንም ልጆቻችንን እየጠበቅን አይደለም። እንመጣለን ወደፊት በሱ ቀስ እያለን እንመጣለን። ግን ልክ ነው ጉባኤው ይሄኛው ይግባኝ ለክርስቶስ በየሳምንቱ እንደ አንድ ደብር ብቻ ሳይሆን በመላው ዓለም ላይ በየሳምንቱ ይግባኝ የምንልበት ቀን የሰይጣንን ሴራ እያጋለጥን ትክክለኛውን የቤተክርስቲያን አስተምህሮ ለሕዝብ የምንገልጽበት ነገር መፈጠሩ ይሄ የእግዚአብሔር የስራ ጊዜ ነው ብዬ ነው የማስበው እና በጣም ግሩምና ጥሩ ሀሳብ ነው።
እንደው አውደ ምሕረቱ ላይ በዚህ ትምህርት በዚህኛው እንደዚህ መጥቼ እዚህ ከተከታተልኩ በኋላ ይሄን ከሰማሁ በኋላ ብለው እንደው የሰጡ ድንቅ ቃል ድንቅ ምስክርነት
አሉ። ለምሳሌ ከዛ ምስክርነቶች መካከል ለምሳሌ አንድ ወንድማችን እንትን ነው ካልጠጣ ጠዋት የመጀመሪያ ሲነሳ መጠጣት አለበት። ጠጅ ቤት የሚሰጥ አለ። ጠጅ ቤት ገና መክፈቻ ገና ከላይ ስም አለው ጊዜው ስለረዘመ እና እሱን ጠጥቶ ነው። ካላጨሰ አይኑ አያይም። ጠዋት ሲነሳ ብዥ ነው የሚልበት፣ ብዥ ነው የሚልበት። በቃ አሁን ይሄ ሰይጣን ማርኮ ወስዶታል። ቤተ ክርስቲያን አይመጣም እንዳይሉ በወር አንድ ጊዜ ምናምን የሆነ ሰፈሩ ያለው ቤተ ክርስቲያን ላይ ጧፍ ይዞ ይሄዳል፣ ይወረውራል። በቃ ለሱ አሁን እሱ ሰይጣን ያዘኝ አይልም። ምክንያቱም ቤተክርስቲያን ገብቶ ጧፍ ሰጥቶ ወጥቷል። ሰይጣን እንዲህ አይነት ride ኦች ይሰጥሃል፣ እድል ይሰጥሃል። አደለውም እንዳትል ነህ ይልሃል። እንዳትቀር ደግሞ መስበሪያ አለው። አላየም ሰው ብድግ ብሎ ገዳም አልሄድኩም እንዳይል ገዳም ይልከዋል። ከገዳም አስክሮ ይመልሰዋል። አዲስ አበባ ያልጠጣውን እኮ ግሸን የሚጠጣ ሰው አለ። አዲስ አበባ የሌለበትን ውንብድና ቁልቢ ገብርኤል ሄዶ ወንበዴ የሚሆን ሰው እኮ አለ። አዲስ አበባ አድርጎት የማያውቀውን እና እዚህ ሲመጣ ደግሞ ደስ ብሎ ስልል ብሎ ምና የት ነበርክ ሲባል ገዳም አልሄደም እሱ አልሄደም እሱ ገዳም አልደረሰም። ዝም ብሎ አካሉ ነበረ አልሄደም። እና ይሄ ልጅም እንደዛ ይሄዳል ምን ይላል እና መጣ። በአንድ ቀን እንግዲህ የነበረው አገልግሎት ላይ እንዲህ ወጣቶች ላይ መሰረት ያደረገ፣ ሱሰኝነት ላይ መሰረት ያደረገ፣ በዚህ በዮሐንስ ራእይ ላይ ዓይን ያለህ ይመስልሃል ግን አታይም በሚል ኖረህ ግን ያንተ ያልሆኑ ነገሮች አሉ በሚል ሀሳብ ላይ ሙሉ የተነገረው ንግግር ልቡን ግራ አደረገው። ደነገጠ። ወዲያው መጣ። እኔ እንዲህ ነኝ አለ። ወዲያ በአስቸኳይ ጸበል ቅርባችን ለኛ ዮሐንስ ማርያም ጸበል ስለነበር እዛ ጸበል እንዲጸበል ተደረገ። የመጀመሪያ ጸበል ተጸብሎ እንደወጣ የመጀመሪያ ቀን አስመለሰው እዛው እና ደም ነው የተፋው ልጁ። እና በቃ ኋላ ላይ ቆየ። ሰባቱንም ቀን እዛው ጨረሰ። ምን አለ መጨረሻ መጥቶ በቃ የጉባኤው ዋና አስተናጋጅ ዋና ተከታታይ እሱ ነው እና መድረክ ላይም ተነስቶ መስክሯል። ሌላው ነጋዴ ደግሞ የነበረ እንዲሁ በንግዱ ላይ በቃ ይሰራል፣ ትርፉን አያውቀውም። ዝም ብሎ ይኖራል። ዝም ብሎ የባዘነ አያውቀውም። በቃ ዝም ብሎ እንዳልከው ቤተክርስቲያን አልሄድም እንዳይባል ይሄዳል። ግን ንግዱ ፍሬያማ አይደለም። ዝም ብሎ ንግድ ነው ማለት አያውቀውም። በነገራችን ላይ በመጎሳቆል ያለ ዓላማ ምክንያት በሌለው ነገር ጎስቁሎ ሸቶ በክቶ የመኖር የእግዚአብሔር ሀሳብ አይደለም። ብዙ ሰው ክርስትናን ከድህነት ጋር ያገናኛል። ክርስትና ከድህነት ጋር ያገናኛል። ምንድን ነው ግን ሰው ድሃ የሆነው ለምንድን ነው? ሰጥቶ ነው? መጽውቶ ነው? ደግሞ ጭራሽ ስትሰጥ እኮ ይበዛልሃል እንጂ አታጣም። ገብቷል። መስጠት መባረክ ነው። አንዳንድ ሰው በቃ ሀገሬ በሰማይ ነው እያለ እዚህ እያጨሰ ምን እያለ አፈሩ ላይ ያለ ለውጥ የሚኖር ሰው አለ እና እንዲህም ይሄም ልጅ ንስሐ አባት ያዘ። ከንስሐ አባት ይዞ ንስሐውን ገብቶ ትክክለኛ ሕይወት ላይ ሲኖር እግዚአብሔር ቤቱን በበረከት ጎበኘለት። ሌሎችም እንዲህ ከመኪና አደጋ የተረፉ ከሱሰኝነት የወጡ በጣም ብዙ ናቸው። ሌላው ከዚህ ሰዶማዊ የነበረ አንድ ሰው ከሌላ ሰፈር ከሌላ አካባቢ የነበረው ጓደኞቹ ያመጡት እሱ የመጀመሪያ ጊዜ የመጣ ሰዓት ላይ ምንድን ነው ኃጢአቱ ንገረኝ ያለ ሰው ነው። ይሄ ሰው እስቲ ኃጢአቱ ምንድን ነው? ኃጢአት አለው ነውር አለው ይሄ ጉዳይ ያለኝ ሰው ነው። እግዚአብሔር ሰዓት ቁጭ ብሎ የማውራት እድሉ ተፈጠረ። አባቶች ጸሎት እንዲይዙለት ተደረገ። መጨረሻ ላይ እግዚአብሔርን አመስግኖ አሁን ከዛ አመለካከት ከዛ ሀሳብ ወጥቶ ባለበት አካባቢ ላይ እግዚአብሔርን በቃ ትክክለኛ ክርስቲያን ሆኖ እየኖረ ይገኛል እና ይሄ ትልቅ እንትን ነው።
በዚህ በምናያቸው ጉባኤያቱን እያየን ነበረ በ screen ላይ። አንዳንድ ደግሞ ወጣ ያሉ ነገሮችን በተለይ ከኛ ሀገር ወጣ ያሉ፣ በነገራችን ላይ ወጣ ያሉ ሩቅ ያሉ ምናምን የሚመስሉ ነገሮች ሁሉ ተጠቅልለው ገብተዋል። እንዲያውም ከሌሎቹ ሀገሮች እንደውም በባሰ ሁኔታ በፍጥነት እያጥለቀለቃት ያለች ሀገር ነች። ያው ራሱ ላይ ካልደረሰ ሰው ከጎኑ፣ ከጎረቤቱ፣ ከሰፈሩ ያለውን አያይም ወይ በልጁ ወይ በራሱ ካልደረሰበትና እንደው እስኪ አሁን ሩቅ የሚመስሉ ነገሮች እያየናቸው ነው screen ላይ። እና አንዳንዱ ወይ አትረባም ቤተክርስቲያኗ ኋላ ቀር ነች፣ ክርስቶስን አታውቀውም ብሎ ወጥቶ እሱ ደግሞ አገኘሁ ያለውን ነገር እዛ ይዞ አይቀጥልም። ጥሏት የሄደውን ግን እዛ አፉም ላይ እጁም ላይ እግሩም ላይ ምላሱም ላይ እንደገና ደግሞ ልብሷን፣ ቀሚሷን፣ ቆቧን ይዞ የሚዞር አለ። ትቻታለሁ ይላል፣ ግን አልተዋትም።
በዚህ ዘመን ያለ ወላጅ በአመዛኙ ልበል፣ አብዛኛው ወላጅ ከሱ ልጀምር ብዬ ነው። ከቤተሰብ የሁሉም ነገር መሰረት ቤተሰብ ስለሆነ ወላጅ ስለ ልጁ መረጃ የለውም። ስለ ልጁ መረጃ የለውም። ለምሳሌ አንድ ነገር ልንገርህ፣ አንድ በቅርብ የመጣ አንድ ጉዳይ ልንገርህና ሴትዮዋ ሶስት ልጅ አላት። አንዱ የ10 ዓመት ልጅ ነው፣ አንዱ የ5 ዓመት ልጅ ነው፣ አንዱ የ7 ዓመት ልጅ ነው። የ10 ዓመት ልጇ ትምህርት ቤት ላይ ይደፈርባታል። የ10 ዓመት ልጇ ትምህርት ቤት ላይ ከተደፈረባት በኋላ ከትምህርት ቤት ታስቀረውና ቤቷ ታስቀምጠዋለች። ትምህርት ቤት መሄድ የለበትም ብላ። ይሄ ልጅ ትምህርት ቤት ላይ ሄዶ ይሄ አደጋ እንዳይደርስበት አድርጋ አልሰራችውም። አሁን ያለው ላይ ትልቁ ችግሩ ይገርመኛል። 3 ሰዓት ላይ ይሄንን ብላ ይለዋል ልጁ። 6 ሰዓት ላይ ይሄንን ብላ ይለዋል። 9 ሰዓት ላይ ከራበ ይሄንን ብላ ይለዋል። 3 ሰዓት ላይ ምን መጸለይ እንዳለበት አይነግረውም። ምን ማድረግ እንዳለበት፣ ራሱ እንዴት መጠበቅ እንዳለበት፣ እንዴት ማደግ እንዳለበት አይነግረውም። በታምር አይነግረውም። ያሁን ወላጅ እንትን ነው፣ ይሄ ኮስሞቲክስ ነው። ይሄ ስለ ልብሱ ነው የሚጨነቀው፣ ስለሚማርበት ትምህርት ቤት ነው የሚጨነቀው። ልጁ ከትምህርት ቤት መጥቶ ስለሚያወራው ስለ እንግሊዝኛ ቋንቋ፣ ስለ French ኡ ነው የሚጨነቀው እንጂ ስለ ልጁ ሕሊና አይጨነቅም። የዚህ ዘመን ወላጅ፣ አንድ አባት አሉ። የዚህ ዘመን ወላጅ ነፍሰ ገዳይ ነው ይላሉ። አብዛኛውን ነው የምልህ፣ ሁሉንም እያልኩ አይደለም። አብዛኛው ወላጅ እንደዛ ነው። አሁን ስናቅ አሁን ካለው generation ምን ያህል percent ኡ ዲያቆን ነው? አይ ፋርነት ነው። ይሄንን ግን ተዘናክተው ርቀው ያላደረጉት ነው ይመስል አይደለም። በዚህ በኢሉሚናቲ በሰይጣኒዝም አሰራር deliberately የተደረገ ስራ ነው። በዓላማ ነው የተደረገችው። እያንዳንዷ ነገር በዓላማ ነች። ትምህርት ቤት ላይ የሚሰጡ ነገሮች፣ የሚሆኑ ነገሮች፣ እንዴ ልጅ እኮ አባት paralyzed ሆኖ ቤት ውስጥ ቆይቶ የ5 ዓመት ልጅ ነው። ይሄ እዚህ ሀገር የተደረገ ሴትዮዋን የማግኘት እድል የነበረኝን ታሪክ ነው የምነግርህ። እና እንግዲህ paralyze የቤቱ መሰረት ገንዘቡን ደክሞ ምናምን ያው ከባለቤቱ ጋር ሆኖ አመጥቷል። አባት ልጆቹን እያስተማረ ነው እና ልጁ የ7 ዓመት ልጅ ነው። የ7 ዓመት ልጅ ነው። አባትየው paralyzed ሆኖ 2 ዓመት 3 ዓመት ቆይቷል። Paralyzed ሆኖ ቤቱ ላይ ማለት ነው። እና ይሄ ልጅ 7 ዓመቱ ነው። በገባ በወጣ ቁጥር አባት ተኝቶ ያየዋል ማለት እናት ተጨንቃታል። እማዬ ማሚ ምን ሆነሽ ነው አላት። ምን ሆነሽ ነው በዚህ ልክ የምትጨነቂው አላት። እናትየው መታ ነበር እኛ ጋር ጉባኤያችን ላይ እና ምን ሆነሽ ነው ማሚ አላት። አይ የአባት ነገር ነው። ምክንያቱም ይሄ paralyzed ሆኖ unconscious የሆነ ሰው፣ ራሱን የሳተ ሰው፣ የሆነ የሕክምና ባለሙያ በዚህ በሕክምናው መስክ ላይ ስለማውቀው ነገሩን ያው bedridden ነው የሚባሉት፣ ካልጋ ላይ አይንቀሳቀሱም፣ በዳይፐር ነው የሚጸዳዱት። ምግብ የሚበሉት በ NG tube ነው። ቤት ውስጥ ነርስ መጥቶ ነው care የሚያደርጋቸው። እንግዲህ አባትን ያህል ነገር ቤት ሲተኛ የቤት ንግድ ስራ ሁሉ ይበላሻል። ልጅ ምን እንዳላት ታውቃለህ? እግዚአብሔርን ነው የምልህ። Why not በመርፌ ለምን አንገለውም ነው ያላት። ምክንያቱም ይሄ ልጅ በሕፃንነቱ ጀምሮ ሽጉጥ እየተሰጠው ነው ያደገው። በሽጉጥ እየተታኮሰ ነው ያደገው። እንዴ አንተ ሕፃን ሆኖ ሽጉጥ የሰጠኸው ልጅ እንዴት ነው ነገ መስቀል የሚይዘው? አሁን ያለው ወላጅ ለልጁ ሽጉጥ ይጠነቀቃል? አሳይሃለሁ፣ እናመጣቸዋለን። አሁን እንትኖች አሉ፣ የፈረስ ምናምን ሳይክሎች አሉ። ፈረስ ሳይክል፣ ፈረስ ሳይክሉ መቀመጫውን አይተኸዋል? አብዛኛው ወላጅ አያውም። Bike ኡ የፈረስ ፈረስ ሆኖ እንደ ኮርቻው።
እንደ ኮርቻው።
ኮርቻው ምንድን ነው? ወይ የወንድ ልጅ ብልት ነው ወይ የሴት ልጅ ብልት ነው መቀመጫው። ማንም ወላጅ ይሄንን አያይም። እኔ አንዴ አምጡ ብለን አምጥተን የወላጆቹን አመጥተን 10 ወላጆች ይዘው መጥተው ከ10ሩ ስምንቱ ሌላ ነገር ነው። እንግዲህ ሕፃን ልጅ ነው አያውቅም። በልጅነቱ ጀምሮ እንግዲህ ሌላ ነገር እያደረገ እያደገ ነው ማለት ነው። አሻንጉሊቱ ለምንድን ነው ሕፃናት ውሻ አቅፈው የሚተኙት? አሁን እንደ ሀገር እያየን ነው አይደል? ቅድምም picture ኦች ላይ ከታዩት አንዱ የህንድ ነው። ህንድ ሀገር ላይ ሰዎች ከውሻ ጋር እየተጋቡ ነው። ለምሳሌ ባለፈው በጣም ብዙ ብር የፈጀ ሰርግ ከእባብ ጋር የተጋባች ሴትዮ አለች። ከውሻ ጋር ተለምዷል። በቃ ከውሻ ጋር እና ይሄ ደግሞ የ100 ምናምን ወይም ደግሞ የ90 ዓመት ትልቅ ሴትዮ ከ4 ዓመት ህፃን ልጅ ጋር መጋባት። አየህ፣ ከልጅነት ጀምሮ ውሻ እያሳቀፍክ የምታስተኛው ልጅ ሰው ይወዳል ብለህ እንዳታስብ። ከልጅነት ጀምሮ ሽጉጥ እየሰጠው ያሳደግከው ልጅ ነገ በአንተ ነው የሚጀምረው፣ በአባቱ በእናቱ ነው መተኮስ የሚጀምረው።
አየህ፣ የዚህ ዘመን ወላጅ ክፉ ነው። ሳያውቀው ነው ታዲያ ግን ክፉ የሆነው። በጣም እኮ ነው ዋጋ የሚከፍለው። እና ያቺ እናት ልጁ እንደዚህ ነገር ስትሰማ ደንግጣ በር ዘጋችበት፣ ቤት ቁጭ አደረገችው። እሷ ጉዳዩን በተለያየ መስክ በዛው ሀገሩ በሚፈቅደው ነገር መንቀሳቀስ ጀመረች። በጣም የሚገርምህ ቤት የቀረው የ10 ዓመቱ ልጅ የ7 ዓመትና የ5 ዓመት እህቱንና ወንድሙን ደፈረ። መከራው ላይ ያለ እንዳይመስልህ፣ መከራው ቤት ውስጥ ነው። ስለዚህ ነገር ተናግረን ጮኸን ኡኡ ብለን ትውልዱን እንዳናደን የሚከለክሉን ሶስት አካላት አሉ። የመጀመሪያው አካላት እናውቃለን ባዮች ናቸው። እናውቃለን ባዮች ምንድን ነው መነሻቸው? ምልክት፣ ልዩ ምልክታቸው ምንድን ነው? ጭራሽ ማስተዋወቅ ነው ይለዋል። እንዴት እንዴ ትዝ ይልሃል? ድሮ ልጅ በነበርንበት ዘመን፣ በእኛ የዕድሜ ዘመን ላይ የነበሩ አባቶቻችን ሴቶችን ሱሪ አትልበሱ እያሉ ያስተምሩ ነበር። ትዝ ይልሃል አይደል? ሱሪ መልበስ ተከለከልን ብለው የወጡ ሴቶች ብዙ አሉ። ከቤተክርስቲያን፣ ከሰንበት ትምህርት ቤት ከምን የወጡ ሴቶች አሉ። አያለ ከዘመናት በኋላ አሁን ሴትና ሴት መጋባት ጀመረ። ቤተክርስቲያን ቀድማ ይህን ዘመን አይተው ነበር። ወንዶችን ትዝ ይልሃል? ሹሩባ አትሰሩ ትል ነበር ቤተክርስቲያን። ይሄው ሹሩባ ያደረገ ወንድ ሚስት የሚሆንበት ዘመን ላይ ደረሰ። ሎቴ ይከለከል ነውር ነበር፣ በጣም ነውር ነበር። አየህ ያኔ ይሄ ትውልድ እሺ ብሎ እህ ብሎ ቤተክርስቲያንን ሰምቷት ቢሆን አገራችን ላይ ስለዚህ ጉዳይ አናወራም ነበር። ካፈረስን ቆይተናል። ድሮ ነው ያቆምነው እኛ አገር ያበላሸነው የሸጥናት ሀገሪቷን ማለት ነው። በሚሽነሪ እዚህ ሀገር ገብተዋል፣ በሃይማኖት ገብተዋል፣ በበጎ አድራጎት ድርጅት ገብተዋል። በደንብ ተንሰራፍተዋል እዚህ ሀገር ውስጥ ግን በድብቅ ነው ያሉት። እና ምንድን ነው አይደለም። ብዙ ወላጆች ለልጆቻቸው ስልክ ይሰጣሉ። ምን እንደሚያዩ አያውቁም። ልጆቻችን ሞት የሚለማመዱት ስልክ ላይ ነው። ሞት የሚለማመዱት ነውር አይተህ ከሆነ አሁን ዩቲዩብ ያመጣው short ቪዲዮዎች አሉ። የዩቲዩብ short video የሚባል የዩቲዩብ short video 90% የሚያስተዋውቀው ሰዶማውያንን ነው። 90% የዩቲዩብ short video የሚባል እሱን ነው የሚያዩት። የለም ከሱ ውጭ አዩም። አጭር አጭር ስለሆነ እነሱም ያውቃሉ። ህፃናት የትኛውን ቀልባቸው እንደሚገዛ ያውቃሉ። ከዛ ከልጅነቱ ጀምሮ ቅድም እዛ ጋር ያየነው አንድ screen አለ። እንግዲህ ካናዳ አሁን ውጭ ሀገር ላይ ምን ተጀምሯል? After school የሚባል time አለ ውጭ ሀገር ላይ ማለት ነው። ይሄ ከሆነ ጊዜ በኋላ እኛ ሀገር ለመምጣት ሩቅ አይመስለኝም። እኔ after school ምንድን ነው? ከትምህርት በኋላ ስለ መጽሐፍ ቅዱስ ይማሩ ነበር፣ ስለ ክርስቶስ ይማሩ ነበር። አሁን እኚህ የ satanic እምነት ተከታዮች ለምን ስለ ክርስቶስ ብቻ ታስተምራላችሁ? ስለ ሰይጣንም አስተምሩ አሏቸው። አትችልም እምቢ ማለት፣ ምክንያቱም ይሄን ካስተማርክ ይሄንንም ማስተማር መብት የሚባል አለ። አሁን እኛ ሀገር አጉል የተተረጎመ ትርጉም አለ። መብት የሚባል ስሙ ምን ችግር አለው የሚባል መጥፎ ነገሮች ከፈለገው ምን አንተን አልነካ የሚባል ነገር አለ። No፣ የዳርኛው ቤት የተነሳው እሳት እኔን አይነካኝ ማለት አትችልም። ዘሎ ይመጣል። ክፋትም ኃጢአትም በደልም እንዲህ እያለ ነው የተሻገረ የሚመጣው ማለት ነው። እና ሀሳቡ ላይ የመጀመሪያ እንዳልኩ ይሄ እናውቃለን ባዮች እንዳይነሳ ከልካዮች ናቸው። ሁለተኞቹ ደግሞ በዓላማ የሚሰሩ አሉ። ይሄ ጉዳይ እንዳይነሳ የሚያደርጉ እነዚህ ምንድን ነው የሚሉት? የለም ነው የሚሉት። በነገራችን ላይ አንድ ነገር የለም ማለት መጥፎ ነው። ሊኖር ይችላል ብሎ ማሰብ ግን እንድትጠነቀቅ ይረዳል። የለም አይባልም። ለምን አለ ግን ካልክ ለምሳሌ እኛ ሀገር ኮሮና ሳይገባ በፊት ጥንቃቄ ጀምረን ነበር በኮሮና ዘመን። ግን መጠንቀቃችንም አላዳንም። የለም ብለን ጥለነው ቢሆንስ? ሌሎችንም በሽታዎች እንደዛ ነው። ኑፋቄም እንደዛ ነው። ብዙ ነገር እንደዛ ነው። እኚህም በዓላማ ነው። ሶስተኛዎቹ ደግሞ ሰምተው የደነዘዙ ደግሞ አሉ። ነው እንዴ ብለው ሰምተው የሚረሱት እየሰሙ የሚደነዝዙ ደግሞ አሉ። ስለዚህ ከነዚህ ጉዳዮች አንጻር ጉዳዩ በጣም serious ነው። ልንነግርህ ልንገልጸው እዚህም እንደ ሚዲያ ማንገልጻቸው ብዙ ጉዳዮች አሉ። በግል የምንይዛቸው ከጉዳዩ አካላት ጋር የምንወያያቸው ጉዳዮች አሉና ነገሮቹ critical ናቸው። ስለዚህ ጉዳዩ ሩቅ ነው ብለን የምንተው አይደለም። ገብቷል፣ ተከስቷል። ስለዚህ መከላከል ደግሞ የቤተክርስቲያን ግዴታዋ ነው።
ወርቅ በወርቅ የሆነ ቀንድ ያለው የቤት እንስሳ ነው። የቤት እንስሳ ወርቁን ሰዎች ናቸው ያደረጉት። ምንድን ነው አሁን የሱ ዓላማ?
በአምልኮ ነው። አሁን ምን መሰለ፣ የዚህ የሰይጣኒዝም ሀሳብ የሰይጣን ሀሳብ ተቃራኒው በቃ እግዚአብሔርኛ ነገሮችን በጠቅላላ መቃወም ነው። ሰይጣን እግዚአብሔርን አታምልክ እንጂ ላም ብታመልክ ችግር የለበትም ማለት ቡድሃ ብትሆን ማለት ነው።
ዋናው ነገር ከእግዚአብሔር መውጣት ነው።
በቃ ከእግዚአብሔር ያውጣ። ይሄ ሶስት በቃ ከእግዚአብሔር ብቻ ወጣ።
መስታወትም ጋር ሄደህ ብቻ ለእግዚአብሔር አትስገድ እንጂ ወስደህ ሄደህ ለግንድም ብትሰግድ ግድ የለውም ሰይጣን ማለት ነው።
እዛ አለ እሱ።
አለ እዛው ላይ ስላለ፣ እዛው ላይ ስለሌለ።
እዛው ላይ ስላለ።
ሶስት መሰረታዊ ሀሳቦች አሉት። በሃይማኖት sect ላይ ሆኖ ከእግዚአብሔር የሚያሸሽ አለ። ይሄ በሌላ ስሙ ታድሶ ይባላል። ታድሶ ዋና ተጠሪነቱ ለኢሉሚናቲ ነው። ሰው ይሄ አልገባውም። አሁን ይህን ብንናገርም የሚሰማንም አሁን አንዳንዱ ግራ ነው የሚገባው። ታድሶ ገና ሲጀምር ምንድን ነው የሚለው? ዮሐንስ ራእይ ምዕራፍ 17 ቁጥር 7 ላይ ይሄ አነ እነግረክሙ ምስጢረ ለዝክቱ አርዌ ምድር የሚለው ላይ እኔ የአውሬውን ምስጢር እነግርሃለሁ ብሎ ስለ ሴቷ ክፋት ሲነግረን ዮሐንስ ምን ያለ በራእይ እያየ ነው። ዮሐንስ ያለውን መከራና ስቃይ ካየ በኋላ ተጨንቆ ነበር እና አትፍራ፣ አትጨነቅ፣ የአውሬውን ምስጢር እነግርሃለሁ ይለዋል። ማን? የእግዚአብሔር መልአክ። እና የእግዚአብሔር መልአክ ስለ ሴቲቱ ለዮሐንስ እየነገረው እየነገረው ይመጣና ሴቲቱ አለው በኢየሱስ ምስክሮች ደም ሰክራ አየዋት ይላል። ገና በኢየሱስ ምስክሮች ደም ሰክራ፣ በኢየሱስ ደም አይደለም፣ በኢየሱስ ምስክሮች ደም ነው ሰክሮ ያየዋት። ኢየሱስንማ በአይሁድ አድራ አስገድላለች። Already ዮሐንስ ካለ ከክርስቶስ ሞት በኋላ ያየው ራእይ ስለሆነ ከኢየሱስ ምስክሮች ደም እነማን ናቸው? ስለ ክርስቶስ ስለ ወንጌል የሞቱ የተሰዉ እነማን ናቸው? እነ ጊዮርጊስ ናቸው፣ እነ አርሴማ ናቸው አይደል? እነ ገብረ መንፈስ ቅዱስ አሉ። በጽድቅ ደግሞ እነ ተክለ ሃይማኖት ደግሞ አሉ ጻድቃን። የተሐድሶ ዋና target ኡ ማን ነው? እኚህ ቅዱሳንን አለማየት እኮ ነው። አየህ፣ አለመስማት፣ አለማየት። ሁለተኛው ትልቁ በመዳናችን ጉዳይ ላይ ትልቅ አውሬው የሚጠላት፣ ሰይጣን የሚጠላት፣ የሚጸየፋት እመቤታችን ነች። ታድሶ ዋና ዓላማው ማን ነው? ድንግል ማርያምን ምን ማድረግ ነው? መጥላት ነው። ለምሳሌ እኛ ንጉሳችን፣ አምላካችን፣ ፈጣሪያችን የምንለው ክርስቶስ ነው አይደል? የታድሶ ዋና ዓላማው ምንድን ነው? ክርስቶስን ከአምላክነት ዙፋን አውርዶ የፍጡር ስራ ሰጥቶ አማላጅ ማድረግ ነው። ምንድን ነው ታድሶ? በስሩ ሶስት sect ኦች አሉት ታድሶ። የመጀመሪያ ነገር ማውጣት ነው። የመጀመሪያ ማውጣት ነው። ካወጣህ በኋላ ያሉ level ኦች አሉ። ሁለተኛው የመጀመሪያ ማውጣት ነው። ሁለተኛው እያለህ ማደንዘዝ ነው። ኦርቶዶክስ ሆነ ማደንዘዝ። ለምሳሌ ትሄዳለህ ኦርቶዶክስ ቤተክርስቲያን ምናምን፣ ግን ጸበሉን አትጠጣም። ትሄዳለህ ኦርቶዶክስ ቤተክርስቲያን፣ የምትጸልየው ኢየሱስ ብለህ ነው፣ ማርያም ብለህ እያለህ ያደነዝዝሃል። ሶስተኛ ደግሞ ከሁለቱም እንዳትሆን ማድረግ ነው። ታድሶም አያረግህም፣ ቤተክርስቲያንም እንድትኖር አያደርግም። መሀል ላይ አውቃለሁ ብለህ ለምሳሌ ምን ይላል መሰለህ፣ እግዚአብሔር መንፈስ ነው፣ የትም ቦታ ሆነ ብትጸልይ ይሰማሃል ብሎ ቤት ያስቀራል፣ ቤት ያስቀምጣል።
ቤት ያስቀምጣል።
ሶስቱ የታድሶ ትልልቅ ትልልቅ sect ኦች ናቸው። አሁን እኛ ታድሶን ከቤተ ክርስቲያንን ከመታደግ አንጻር ነው ህዝቡ እንዲያየው የሰራ ነው። ሀገርና ስብዕናን ከመታደግ አንጻር አይታላን። የታድሶ መሪዎች በሀገራችን ያሉ ትዳር አላቸው አላቸው የላቸውም እኮ። የታድሶ ዋና አቀንቃኞች እኮ ትዳራቸው ላይ እኮ active አይደሉም። Even አሁን ወጥተው የሌላ እምነት ተከታይ ሆንን ብለው ከቤተ ክርስቲያን በውግዘት የተለዩት መካከል አባትና ልጅ ያገቡ ናቸው። አሁን አጋጣሚ አይደለም፣ deliberately የተሰራ ስራ ነው። እና አንዱ የታድሶ ክንፍ ነው። ይሄ የታድሶ ክንፍ ከሃይማኖት አስኮብ ላይ ነው። ሁለተኛው sect በዓለም መድረክ ላይ ያለው ነው። የዚህ የኢሉሚናቲ የሰይጣኑ መንፈስ በዓለም መድረክ ላይ ያለው ነው። በዓለም መድረክ ላይ ያለው ምንድነው? እያዘፈነ ያስቀርሃል፣ እያስቃመ ያስቀርሃል፣ እያሰከረ ያስቀርሃል፣ እያጠጣ ያስቀርሃል። በዛ ስፍራ ላይ በቃ እያጠጣ እያሰከረ አንተን ከጥቅም ውጭ እንድትሆን ማድረግ ነው። ሶስተኛው የታድሶ የዚህ የኢሉሚናቲ የሴጣኒዝም sect ኡ ምንድነው? Traditional የሆኑ እምነቶችን መያዝ ነው። ለምሳሌ ህንድ ሀገር ለእባብ በእባብ የሚያመልኩ አሉ። ላይ እባብ አንገታቸው ላይ ኮብራ እባብ ጠምጥመው እባቡን አፋቸው ውስጥ ይከቱታል፣ ያወጡታል። ሰው ኡኡ ይላልን። አጽም አንገታቸው ልክ እንደ መቁጠሪያ ደርድረው፣ አሁን ቅድም ያየነው አንዱ እሱ ነው። አጽም ጠቅሎ እንትን ይላል። ለምሳሌ ቅድም አንድ የዘለልኩት በዚህ በዘፈን በምን ላይ ያሉ ትልልቅ celebrity ዎችን፣ ታዋቂ ዘፋኞችን አይተሃል። ብዙ ጊዜ ምላሳቸውን ያወጣሉ እንደ እባብ። ትልልቅ ዘፋኞች አሁን አሉ የሚባሉት እነ ሪሃና ምናምን በላቸው፣ እነ ቢዮንሴ ምናምን ምላሳቸውን ያወጣሉ። የቡፉ ቤቱ ነው፣ የዘንዶ ነው። እባብ ምላሱን ያወጣ የለ፣ የዛኛው ተከታይ ናቸው። ኢሉሚናቲው ግን እነሱ በ modern ኡ track ውስጥ ያሉ። አሁን ታድሶዎቹ ኦርቶዶክስ ቤተክርስቲያን ይመጣሉ እንጂ ሙዚቃ ቤት አይሄዱ። ምክንያቱም ምድባቸው ቤተክርስቲያን ላይ ነው። ሳቤን እያገኘው ነው። ገብቶሃል አይደል?
በዛኛው side ከሆነ እዛኛው የተመደቡ አሉ።
የተመደቡ አሉ።
አሁን የእሱ ምድብ እዚህ ጋር ነው።
ምድቡ እዚህ ነው። ይኸውልህ በቃ ይሄ
እንትኑ ከላይ hardware ኡ ነው እንጂ ልዩነታቸው
እንጂ ሶፍትዌራቸው ይገናኛል እንጂ አሁን አይተሃል።
ሶፍትዌራቸው
አሁን ታድሶዎቹ ጭፈራ ቤት ገብተው እዛ ውስጥ ያሉትን ሰዎች ለኢየሱስ አስገቡ ሲባል ሰምተህ ታውቃለህ? ግን የእንትን ሰንበት ትምህርት ቤት አባላትን ሙሉ ለሙሉ ወሰዷቸው ሲባል ሰምተሃል? አየህ፣ ምድብ ነው፣ የምድብ ጉዳይ ነው። ገብቷል። ይሄ ነው የምድብ ጉዳይ፣ ስምሪቱ ነው።
ስምሪቱ ነው፣
ገብቷል። ይሄ ያኛውን የተመደቡበት መንገድ ነው። ስለዚህ ይሄ ነው። እና ሶስተኛ ያልኩት traditional እምነቶች አሉ። ይሄ ጨሌ፣ ጠንቋይ፣ ደብተራ፣ መተት። አሁን ህንድ ሀገር ላይ ቅድም ያያት ላም አሁን በዚህ በሂንዱይዝም እምነት በጣም እንደ አምላክ የምትታየው ላም ነች። ህንድ ሀገር ሰው ብትገል ህግ ነው የሚጠይቅህ። ላም አርደህ በላህ ሲባል ሰው ቢሰማ የሂንዱይዝም እምነት ተከታይ ባለህበት መጥቶ ሰንጥቆ ይገላል። አስባል። ክርስቶስ ከሞተለት ሰው ይልቅ ላም ዋጋ አላት። ይሄ Satanism አለ። በየዓመቱ color day እንመጣለን። በእኛም ሀገር ስለተለመደ color day፣ እንትን day፣ crazy day ምናምን እንመጣለን።
አልቋል። Day ዎቹም አልቀዋል።
አዎ፣ እነሱ አሉና ህንድ ሀገር በቃ ህንድ ሀገር ወርቅ ነው ያያት ላሟ ላይ ያለው ያየኸው ሙሉ ወርቅ ነው። ይሰግዱላታል፣ ምን ይሏታል። እንግዲህ ላሟ ግራ ሳይገባት አይቀርም።
ግን አሁን እሷ አታረጅም?
ታረጃለች። ትወልድ የለ ከታች አላየህም ግልገል?
ተተኪ ችግኝ ናት እሷ።
ተተኪ ላም ነች። ተተኪ ችግኝ ናት። ተተኪዋ ነች።
እንዲህ እያደረጉ በቃ ቅብብሎች ነው።
በቃ ቅብብሎሽ ነው።
አብረው ነው ተከታዩም አብሮ ይሞታል።
በቃ
ይሄኛውም አምላክ የተባለውም አብረው ነው ማለት ነው።
እሱም ይሞታል።
አምላክም አመላኪውም ተመላኪውም
አብረው እያሉ አብረው እየሞቱ እየተተካኩ ይሄዳሉ። ይሄ ቀላል ጉዳይ አይደለም። በጣም ብዙ ሚሊየን ህዝብ ተከታይ ያለው እንትን ነው።
ዘሀሎ ይሄሉ የተባለው የኛ አምላክ ብቻ
እግዚአብሔር ነው። እንግዲህ አስብ፣ ይሄ ሁሉ ዋና ዓላማው ምንድን ነው? እግዚአብሔርንና ሌላውን አሁን ይሄ አንገቱ ላይ ጠቅላላ ያደረገው አጽም ነው እና እዛ ጋር ከኋላ የምታየው መላሱን አውጥቶ ነው።
መጡ እንግዲህ።
ደብዘዝ ስላለ ነው picture ኡ እና መላስ አውጥቶ ነው። መላስ ማውጣት ባፎሜቱን እባቡን dragon ኑን መምሰል ነው። እንዲህ ምላስ ያወጣ የለ እሱ የተጣለውን ዘንዶ የተጣለውን ሰይጣን እሱን የመምሰል ስራ ነው።
ምላሱ መንታ ምላሱ
አሉ። አሁንም አሉ። ዘፈን እኛም ሀገር አለ እኮ፣ ሲዘፍኑ ምላሳቸውን የሚያወጡ ሰዎች ተፈጥረዋል።
ይሄ አጽም ነው። አዎ አጽም ነው ከውስጡ ያለው።
አጽም ነው አንገቱ ላይ ያለው።
ፊት ለፊት።
ቀላል ህዝብ አይደለም። ይሄ በከተማ መሀል ላይ cross መንገዱን cross አድርገው እያቋረጡ እየሄዱ ነው አምልኮቱ የሚፈጽሙት። ስለዚህ እግዚአብሔር ስለዚህ ነገር አዝኖ ይቀጣናል፣ አይቀርም። ተመልከትኛው ታዳጊ ህጻናት ናቸው፣ እንዴት እንደሚያጅቡት ተመልከት። ታዳጊ ህጻናት ናቸው እነዚህ፣ አጅቦት እየሄዱ ነው። ተመልከት። ይሄ ልብ ሰባሪ ነው።
የሚገርመው አሁን ይሄ አሁን ሩቅ ይመስለናል። ይሄ ግን ነገ ጧት እኛው ሀገር
ይመጣል። ምክንያቱም ይሄንን እኮ አሁን የብዙ ህጻናት እናቶች እኮ አይተውታል። እኔ አሁን ይሄንን የወሰድኩት ከኦንላይን ላይ ነው የወሰድኩት እና ግን ጎግል ላይ ገብተህ ታጣራለህ። ልክ ነው ልክ አይደለም የሚለው እነሱም ቪዲዮ ነው የሚለቁት። Actually edit የተደረገ አይደለም ቪዲዮ። እነሱ እኮ ያመልኩበታል። ምንም ቀላል ነው። ተመልከት እንግዲህ የሁሉ ወርቅ ስንት ስንት ነገር እንደሚሰራ። ላሟን እኛ ሀገር ብትሆን ጥሩ ሳር ነበር የምትበላው። እዚህ ምን እንደምትበላ ተመልከት። እና ይሄ ቀላል ነገር አይደለም።
በቋንቋዬነሽ ሚዲያ በተከታታይ የምናቀርባቸው ነገር ሊኖሩ ይችላሉ።
የሳምንቱ ይሄ ፕሮግራም ይቀጥላል። ሳምንታዊ አድርገን እንጀምረውና ቀጣዩን አብረን የምናየው ይሆናል። በመላው ዓለም የሚገኙ ወላጆች በልጆቻቸው ጉዳይ ላይ እዛ ሀገር ትምህርት ቤት ላይ እየመጡ ያሉ ጉዳዮች አሉ። የቅርብ ነን እኛ የምንሰማቸው ስላሉ ትምህርት ቤት ላይ የሚመጡ ልጆቻቸውን ለማሳደግ የተቸገሩ በዚህ ሰዓት ላይ አሜሪካን፣ አውሮፓ፣ ካናዳ፣ አውስትራሊያ ያሉ እናቶች እንቅልፍ የላቸው።
ኢትዮጵያውያን
ኢትዮጵያውያን በይበልጥ ኢትዮጵያውያን፣ አዎ፣ በይበልጥ ኢትዮጵያውያን። ነጮቹማ ወዴት እንደሚሄዱም አያውቁትም። ኢትዮጵያውያን በጣም ኢትዮጵያውያን፣ ኤርትራውያን በጣም እንቅልፍ ያጡበት ጉዳይ ነው። እንዴት በቃ መች ይሄ ነገር ሳያውቁት በራቸው አይደለም ቤታቸው የገባ ጉዳይ ነው እና ከመላው ዓለም በተለያየ ጉዳይ ላይ ለሚነሱ ማንኛውም ጥያቄ ይሄ የይግባኝ ለክርስቶስ ሳምንታዊው የዚህ በቋንቋዬነሽ ሚዲያ ላይ የሚተላለፈው አብሮ መልስ ይሰጣል። አንድ እሱ፣ ሌላኛው ህጻናትን በተመለከተ ህጻናት ልጆቻቸውን በተመለከተ ሰፊ ጊዜ ሰጥተው እነሱም እንዲከታተሉት እንጋብዛለን። እንዴት ማሳደግ እንዳለባቸው እኛ እነሱን በተመለከተ ፓኬጅ ይዘን ሳምንታዊ በሆነው ፕሮግራማችን እንዴት ማድረግ እንዳለባቸው እንመካከራለን እና እግዚአብሔር ይጨመርበት። ያ በደንብ በደንብ ጠቃሚም ወሳኝ ይመስላል።
እንደው ጉባኤው ከተጀመረ ይመስለኛል እኔም ብዙ ጊዜ መጥቻለሁኝ። ጉባኤው ያለበት ቦታን እኔ ከምጠቅሰው እርስዎ ይጠቅሱታል። መቼ የጀመሩት፣ እንዴትስ ውጤቱስ እንዴት ሆነ የሚለውን እስኪ።
ጉባኤው ከተጀመረ አሁን ባለንበት ሰዓት ላይ አመት ከ6 ወር በላይ ሆኖታል። አመት ከመንፈቅ እንግዲህ አንድ ቦታ ላይ አጽንተን በመያዝ ማለት ነው። አንድ ቦታ አጽንተን በመያዝ ግን ይግባኝ ለክርስቶስ ብለን ግን ውጭ ሀገር ላይ ያሉ ልጆች ይህን ጉባኤ ከመጀመራችን ከ3 ወር 2 ዓመት ሞልቶታል። ውጭ ሀገር ደግሞ ያሉ ልጆችን በይግባኝ ለክርስቶስ ለብቻው secure በሆነ format በኢሞና በስካይፒ በእንደዚህ አይነት ጉዳዮች የማስተማር ጉዳይ ግን በአውደ ምሕረት ደረጃ ከጀመርነው 1 ዓመት ከ6 ወር ሆኖታል። በዚህ ዓመት ከ6 ወር ውስጥ የተገኙ ውጤቶች እግዚአብሔር በጣም ረድቶናል። በነገራችን ላይ አይደለም በአውደ ምሕረት ላይ ይቅርና መጋቤ ስብሐት ከአንተ ጋር እንኳን ግድ የለም ይህንን ወደ ሚዲያ እናምጣው ይህን ጉዳይ ወደሚለው ሀሳብ እንኳን ስንመጣ እንዴት አስቸጋሪ እንደነበር፣ ፈተናው እንዴት ከባድ እንደነበር አብረን ያየነው ነገር ነው። በጣም ከባድ ነው። በጣም ፈተናዎች፣ በጣም አስቸጋሪ ነገሮች ያሉበት ነው እና ቀለል አድርገን የምናየው ነገር አይደለም። እንደ እንትን ውጤቱ ግን ምንድን ነው? ብዙ የተፋቱ ትዳሮችን ማስታረቅ ችለናል። ትልቁ ነገር የተበተነ ትዳር መመለስ ችለናል። ከሀገር ውጭ ሆነው ይህንን ጉባኤ በሚከታተሉት መካከል ላይ ደግሞ ምን አይነት ነገር አግኝተናል? ጾታ ለመቀየር process ላይ የነበሩ ነበሩ። ሁለት ሰዎች ጾታ ለመቀየር ወንድ ሆኖ ወደ ሴት ለመሄድ የሞከረ ሰው በዚህ ጉባኤ ላይ በወሬ በሰሚ ምናምን እህቱ ሰምታ ጉባኤውን እየተቀረጸ ይላክላታል።
ትምህርቱን በመከታተል
በመከታተል ኋላ ጀመርን ከኔ ጋር ከጉባኤው የሆነ hint ወሰዱ፣ እንድናወራ እድሎች ተፈጠሩ። በዛ መካከል አንድ ሁለቱ ጾታ የመቀየር step ላይ እዛ decision ላይ የደረሱ የነበሩ ሰዎች አንዱ dilemma ላይ ነበር፣ ላርገው አላርገው ሚል፣ አንዱ ግን በፍጹም ብሎ የወሰኑ እኚህን መወሰን ጀመረናል። ሌላው ትልቁ አሁን እንደተለመደው ጉባኤ አይደለም። የጉባኤ ለክርስቶስ ጉባኤ መተ ተምረ ዘምረ እንድትሄድ ብቻ አንፈልግም። ተምረ ምን አመጣህ እንፈልጋለን። ለምሳሌ በየሳምንቱ አስተማርን። አሁን እኛ ትልቁ ችግራችን ጉባኤያት ይከናወናሉ። ችግር አይደለም፣ ስልጠና ይፈልጋል፣ መስተካከል አለበት። ስልጠና ይፈልጋል፣ መስተካከል ይፈልጋል። የሚፈልገው የራሱ ነገር አለ። ምንድነው? ጉባኤያት ከተከናወኑ በኋላ ከዛ ጉባኤ የተገኘው ውጤት ምንድን ነው? ጉባኤያት አሉ፣ ጉባኤ ከጉባኤያቱ ምን አገኘን የሚል ነገር የለንም። ደብረመዊ መተክ ይግባኝ ለክርስቶስ properly እየተማርክ ንስሐ አባት ሳይኖረ መማር አትችልም። በነገራችን ላይ ጉባኤውን የሚከታተሉ ሶስት አካላት ናቸው። የሌላ እምነት ተከታይ ጉባኤዎች ላይ አሉ። የእኛ ብቻ አይደሉም፣ ለእነሱም ቦታ አለ፣ እነሱ አሉ። ሁለተኛ ደረጃ ደግሞ በዚህ በሱስ በምን በሌላ በሰይጣን አሰራር ውስጥ የተያዙ ሰዎች እነሱም አሉ። ሁለቱ አይገደዱም። ሁለቱ ተምረው በገባቸው ሰዓት ላይ እንዲመጡ ነው ምንከፍትላቸው። ኦርቶዶክሳዊ አለ፣ የብቻ ቦታ አላቸው።
ቦታ አላቸው፣ የብቻ
በሶስተኛ ደረጃ ላይ ግን ኦርቶዶክሳዊ ነኝ ብሎ ማህተም አስሮ ቁጭ ያለ ማንኛውም ሰው ግን ንስሐ አባት ሳይኖረው መማር አይችልም። ንስሐ አባት ግድ መያዝ አለ፣ እድሜው ታይቶ ማለት ነው። እድሜው ሕፃን እንኳን ልጅ ማለት ገና የ high school ከዛም በታች ያለ ልጅ ግን ቢሆን በወላጆቹ ንስሐ አባት ድጋፍ ስር መሆን አለበት። ዝም ብሎ ተማረ ከዛስ
ሁሌ መማር፣ ሁሌ መምጣት፣ ሁሌ መሄድ
ምንድን ነው ይሄ? በነገራችን ለሰሚው ግፍ ነው። ስለሰማው ቃል እግዚአብሔር ይፈርድበታል። ምክንያቱም መጽሐፍ የሚለው ስለሰማው ቃል ልብህ ገር ሆናልና ያሰብከውን እፈጽምልሃለሁ ነው። ሁሉም ሰው ይማራል፣ ሄዶ በጀርባ የግል ጉዳዩን ይጸልያል። የሰማሁትን ለሕይወት አድርግልኝ አይልም። እግዚአብሔር ይቀጣዋል። ምክንያቱም በሰማው ጉዳይ ገር መሆን አለበት። ሌባው ከሌብነቱ ለመተው ቢያንስ አይፈጽመው፣ ያስበው። ንስሐ ያልገባ ሰው ንስሐ ወዲያው አይግባ፣ ግዴ ንስሐ መች ልግባ ብሎ ያስብ። ስለ ቅዱስ ቁርባን ለመቀበል ፕላን የሌለው ሰው እንኳን ከሆነ መች ጀምሮ ይበል። አለበለዚያ በየዕለቱ የምንሰማት የእግዚአብሔር ቃል ጅራፍ ሆና ትመጣለች። ዛሬ በፍቅር መታለች፣ ነገ በጅራፍ መልክ ትመጣለች። ስለዚህ ይሄንን ነው እዛ ደብረመዊ ላይ አሁን 9ኛ ዙር ደርሰናል።
ደብረመዊ አዲሱ ሚካኤል፣
አዲሱ ሚካኤል መርካቶ ያለው አዲሱ ሚካኤል ላይ 9ኛ ዙር ላይ ደርሰናል። በአንድ ዙር አንድ ዙር ላይ በትንሹ ከ70 እስከ 150 እስከ 140 ሰዎች ነው የምናስተምረው ስለ ንስሐ። 4 ሳምንት ስለ ንስሐ፣ ስለ ንስሐ አባት ጥቅም፣ መጽሐፍ ቅዱስ፣ ስለ መጽሐፍ ቅዱስ፣ ስለ ጸሎት እኚህ መጀመሪያ ማለት ነው እንዲያውቁት የሚገቡበት ንስሐ አባት ለምን አስፈለገ፣ ጥቅሙ ምንድን ነው፣ ጉዳቱ ምንድን ነው፣ በሌላ ቤተክርስቲያን ጠላት በሆኑ ለመዳን ጠላት በሆኑ አካላት ይሄ ነገር ለምን ይጠላል፣ ዓላማው ምንድን ነው፣ ንስሐ አባትና ንስሐ ልጅ እንዲቆም የተፈለገበት ሴራው ምንድን ነው የሚለው በበቂ ደረጃ ይሄ ስልጠና ከተሰጠ በኋላ ቀጣዩ መንገድ ወዴት ነው የሚሄደው? ንስሐ አባት እናገናኘዋለን። እነዚህ ንስሐ አባቶች ራሱ ስልጠና የወሰዱ ናቸው። እንዴት manage ማድረግ አለ? ምክንያቱም ብዙ ሰው ሊሸከመው ያልቻለው ጉድ አለበት፣ ለሰው ሊናገረው የማይፈልገው ጉዳይ አለበት። ስለዚህ እኚህ ነው ውጤቱ። በጣም እግዚአብሔር ይመስገን እስካሁን ባለው እዚህ ጋር ደርሰናል። ከዚህ በላይ ይጠበቃል፣ ግን እስካሁን ያለው እዚህ ጋር ነው።
በወቅቱ የሚከሰቱ ነገሮች የማናውቃቸው ነገሮች አሉ። በእነሱም ዙሪያ ላይ ምን ማድረግ እንዳለብን በዚሁ አብረን እናስተላልፋለን። ለዛሬው በዚህ ይበቃናል። የሳምንት ሰው ይበለን። ይግባኝ ለክርስቶስ እንኳን ደህና መጡ።